ምስጋና፣ ምስጋና ለኢየሱስ ምስጋና።
ከሳምንት በፊት ይህ ቀኝ እጄ ከባድ ዕቃ ሳነሳ ወለቀ እና እንዴት አድርጌ እንደምነግራችሁ አላውቅም። በቃ ይሄ ቀኝ እጄ ልክ እንደ ላስቲክ ነው ተንጠልጥሎ ወደቀ። ወጌሻ ታሽ ነበረ፣ ውልቃቱን ደብድቦ እዚህ ጋር አስገብተውታል። ካስገቡት በኋላ ግን በጣም ከባድ ሆነብኝ። በቃ በጣም ያቃጥለኛል፣ በጣም ይጠዘጥዘኛል። በቃ ሁሉ ነገር የለመድኩት ያው የምታውቁት ነው፣ ቀኝ ነው። በተለይ ደግሞ እንደዚህ የሙያ ስራ ሁሉ ነገር በቃ የተለያዩ ስራዎች የምሰራበት በዚህ ነው እና እንደገና ቤት ውስጥ ልጆች እናንተ ሌሎችም ነገሮች ያው መጥቀስ ካለብኝ በቃ ቤት ውስጥ የራሴ እያበሰልኩ እበላለሁ። አሁን ግን እግዚአብሔር የውስጤን ማንነት በከፍታ ሁሉን ያበዛኛል እና ቤት ውስጥ እንደዚህ ሽንኩርት ምናምን አንዳንድ ነገሮች ላለማመስላቸው እና ልጆች እየጠራሁላ ክተፉ እስከ ማለት ደረስኩ። ሽንት ቤትም መቀመጥ አልቻልኩም። በቃ እንደዚህ በግራ እጄ ነው የምንቀሳቀሰው። ስተኛም እንደዚህ አንጠልጥዬ ነው። በቃ በጣም ውስጤን ጨነቀኝ እና ወደ ሳምንት መጣ። ኦ ጌታ ሆይ፣ በቃ የውስጤን ጭንቀት የውስጤን ሌላ ማንነት አንተ ታውቀዋለህ። እንደገና ደግሞ ቀኝ እጄ እንደዚህ በቃ ከጥቅም ውጭ ሆነ እያልኩ ተስፋ አልቆርጥም። ውስጤ ጌታን አምኜ ግን እጓዝ ነበር እና መቼ ዕለት ሐሙስ ዕለት ስመጣ እዚህ ጋር ካያችሁኝ ያው ባንዴጁ ተጠቅልሎ በጣም እየተዘጠዘኝና እያመመኝ እቺ መዝሙር አሁን የጻፍኩበትን እስክሪብቶ ማለት እሱም በቀኝ እጄ መያዝ አልችልም ነበር። እንግዲህ ከእስክሪብቶ ያነሰ ቀላል ነገር የለም። በቃ ይሄ በጣም እንትን ነበር፣ ቀኝ እጄ እንዲወድቃለች ማለት ይቻላል እና በጣም ጨንቆኝ ነበረ። ሽንት ቤትም መግባት አልቻልኩም። በቃ ከዛ ስመጣ ብርሽ ጋር እዚህ እግዚአብሔር በሰጠው አገልግሎት ሳገለግል ጌታን ብያቸዋለሁ። እኔ በቃ ማንም ላውጣው ቢል ከውስጤ አያወጣውም። በቃ ምክንያቱም በእኔ አቅም መሄድ የሚቻለኝ ነገር በሙላ በመንፈሳዊ በምለው ደረጃ ሄጄ ከአቅሜ በላይ ሆኖ ጌታ ደርሶ ነገሬን ዘግቶታል እና ከዛ በኋላ እንደውም ሕዝቅኤል 36 ላይ ብዙ ጊዜ ትዝ ይለኛል። እናንተ የደረቀ አጥንቶች ወደ ቦታው ተመለሱ ብሎ ጌታ ገና ለእኔ መስዋዕት ሳይሆን ነው ለሕዝቅኤል በደረቁ አጥንቶች ላይ እንደሚሰራ ስራውን ያሳይ። ያ አባት ነው ለእኔ ደግሞ ለእኔ ካሳ ሆኖ በመስቀል ላይ ነገር ይዘጋል። ስለዚህ በጌታ ያለኝ እምነት ምንም አያጠያይቅም። 100ና 100። እና መጣሁ፣ እጄን እንዳልዋት እንዳለ ዘረጋው። የጥፍ ዘርጋ የለም፣ እንደዚህ ዘርጋ ሲል እሱ ሲለኝ ነው እንጂ ከተንጠለጠለ ነው እያልኩ እንደዚህ አልችልም። በጣም ነው የሚያቃጥለኝ የሚያመኝ እና እጠፈው ዘርጋው፣ እሺ እጥፍ ዘርጋሽ። ከዛ ተፈውሳለህ፣ አሜን ተፈውሻለሁ፣ አውቀዋለሁ ጌታዬ። ከዛ ቤት ገባሁ። ቢገርማችሁ እንግዲህ ብረት ድስት የሚያጥቡት ቤት እያቸዋለሁ። ፈርኒቸር የሚሰራ ቀኝ እጅ ብረት ድስት ማጠብ፣ ቢላዋ መንካት፣ ሽንኩርት መንካት የማይችል እንዲህ ተንጠልጥሎ በሰው እጅ እንትን ማለት እንግዲህ አስብ። ከዛ ልክ የዛን ዕለት ማታ ስገባ ከዚህ ሄጄ በቃ በቃ ምን አልሰማም፣ የሽንገላ ምናምን ታውቃለህ፣ ውስጤ ያነከስኩትን ጌታ ታውቃለህ። ገባሁና ድንች ገዝቼ ነው የገባሁት። ከባዱ ጉልትነት ነው። ከዛ በቃ ብረት ድስቴን አጥቤ መስራት የምችለውን ስራ ራሴ እና ቤት ያሉ ሰዎች በሙላ ገረማቸው። ወደዚህ ወደ church ስመጣ አጥፌ ሰው ሁላ እያስፈራራኝ፣ እንደ አንተ እኮ ፈርኒቸር ነው የምትሰራው፣ ቀኝ እጅ ወለ ከዚህ በኋላ ከባድ ዕቃ ማንሳት አትችልም፣ ምንድን ነው የሚሻለው? ለውስጤ ዝም እላቸዋለሁ እነሱ እና ከባድ ሆነ ችግር የለም፣ እኔ በከባድ ሆነ ጌታ ቀላል ሆነ አውቃለሁ። እና ሲሄድ ወደዚህ ስመጣ ባንዴጅ ጠቅልዬ ነው የመጣው። ስመለስ ግን ፈትቼ ነው እና እነሱ በጣም ደነገጡ። ቤት ውስጥ እንዴ ተነሳ? አዎ ተነሳ። እንዴት? በቃ ተነስቷል፣ ተነስቷል። ከዛ ቤት ማዛቸው ትእዛዝ አላዝም ራሱ ሁሉ ነገር መስራት ጀመረ። በማግስቱ በቤት የጀመርኩት አሁን ቁም ሳጥን የምሰራው ቁም ሳጥን አለ እና ወደ መዶሻዬ ወደ ሚስማር የገባው መምታት ጀመርኩ። በቃ በቀኝ እጄ።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።